ሳራን አሳብደው አስለቅሷት ማለት ነው። የምር በጣም ስቅስቅ። እኔ ሳራ ዛሬ ስታለቅሳየው ለምንድን ነው ያስለቀሷት? ለሽ ትናንትና እንደዛ ሲወቅሷት ነበረ። ያንቺ እጅ ሳይኖርበት አይቀርም። ይሄ ሁሉም ሰውዬው ሲያወራ ምንም ትንፍሽ አላልሽም። ሌላ ጊዜ እንደዚህ ሲፈጠር ለመናገር ተሽቀዳደሚ ነበረ። ዛሬ ደግሞ ዝም አልሽ፣ ዘጋሽ እያሉ ትላንት ሲወቅሷት ነበር። ትላንት ከትላንት ወዲያ ማለት ነው። ከዛ ያው ትላንት ማታ ደግሞ እያለቀሰች እንዴት ነው ይሄ ነገር? ውይ ሰላም አላልኳችሁም? የወሬ የወሬ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እንግዲህ በመጀመሪያ ይሄ የሰውን ብር የምትበሉ ሰዎች ጤነኛ ናችሁ? እንዴት ናችሁ? ኧረ ብስሚላ። ኧረ አሁን ማነው የሚታመነው? ቆዩ፣ እኔ ምንም አልገባኝም። እና ይሄ thumbnail ያው thumbnail ላይ የምታዩት ትልቁ ሰውዬ ጋሽ ተሙ ማለት ነው። ተማም ነው አሉ ስሙ ተሙ። አዎ ተማም ነው ተሙ ነው አሉ። በዱባይ ኤምሬት አሉ ከሚባሉ፣ ታዋቂ ከሚባሉ፣ እንዲሁም ደግሞ በቃ አሉ ከሚባሉ አንዱ ሰው እንደሆኑ ብዙዎች እየተነጋገሩ ነው። እና ይሄን ሰውዬ እንዴት እንደዚህ ያደርጋል? ይሄን የሚያደርግ ሰውዬ አይደለም የሚሉ የሚከራከሩ ሰዎችም አሉ። እሱ ግን አንዳንዴ ይሄ ትልቅ ትልቅ ማለት ትልቅ ራ እንዳለ የአንዳንድ ትልቅ የሚባሉ ሰዎች የሚያወሩት ነገር በጣም እኔ ያወራው ነገር የምር በጣም አስደነገጠኝ ማለት ነው። ምናልባት ታሪኩ ሰምታችሁ ከሆነ ከዚህ ማርታ የምትባለች ከዚህ በፊት ዱባይ ላይ ቪዛ ይሰራልሻል አሰራልሻለሁ ብሎ 20,000 ድርሃም ወስዶ ወይም ደግሞ ከፍላለች ማለት ነው። እሱም ደግሞ አምኗል አልካደም። ነገር ግን እንደደረሰው ማለት ነው። ገብታችኋል አይደል? ገብታችኋል። ከዛ ልጅቷ ሺ ነገ ከነገ ወዲያ ይሰራል 1,000 ምንድን ነው 20,000 ድርሃሙ በአንዴ አይደለም የተሰጠው። አንዴ 2,000 ድርሃም አንዴ እንደዚህ እየተባለ ብቻ ሲተሳሰብ ሲተሳሰብ 20,000 ወጥቶ ቁጭ አለ። ይሄ የብር ነገር ታውቃላችሁ። በቃላ ሄዳችሁ ይሄን ወጣ ይሄን ወጣ ትንሽ እያወጣችሁ እያወጣችሁ ስትደምሩት ትልቅ የሚሆነው እስካ እንደዛ ሆኖበት ይመስለኛል። እና ቪዛውም ሳይሰራ ቀረ። መጨረሻ አካባቢ ምን አደረገ አሉ ልጅቷን እስር ቤት ወስዶ አስገባት። ይታያችሁ እንግዲህ። ግን ሰሞኑ ሲናገር ሰማሁት ከትላንት ወዲያ። ምን እኔ አላውቀውም። በስ ትልቅ ነው ሲባል ስማ አንዳንዴ ስታዩት ማለት ነው። ሰው ይህ ንግግር ነገር አንቺም እናትሽም ይውሰዳችሁ አለ። ማነው የሚወስደው? ገደል ግቡ ነው እንደዛ ነው መሰለኝ። ይውሰድሽ ይውሰዳችሁ ነው አለ። ምን እቺ ልጅ እና አሁን የሰው ትልቅ አለ ከሚባለው ከኤምራት ወይም ደግሞ ታዋቂ ከሚባል ሰው ይሄን ይጠበቃል። ይሄ ንግግር ደግሞ ፈጣሪ ምናምን ምናምን ይላል። ፈጣሪ የምትፈሩ አላህን የምትፈሩ ሰዎች እንደዚህ አትናገሩ። መጀመሪያ መልካም ንግግር ሰደቃ ነው ይባላል። ሙስሊም ትመስለኛለህ። አሁን ነህም ደግሞ እና አንድ ትልቅ የሆነ ታዋቂ የሆነ የሚታወቅ ስነ ምግባር አለው የሚባል ሰው እናትን አይሳደብም። አንቺም እናትሽም ይውሰዳችሁ ነው አልከው። ይሄ ተገቢ አይደለም፣ መታረም አለበት። ወይም የአፍ ወለምታ ከሆነ ከልጅቷ ፈለከው ነገር ሰጣ ገባ ማለት ትችላለህ። ግን እናት ምን አለች? እናት ስትሰጥ አላየችም፣ የለችም ከእናንተ ጋር። እኔ አንዳንዴ እናት የምትሳደቡ የዚህ ሁሉም ትልቅ ደረጃ አድርሳ የቲክቶክ አብቅታችሁ እናት ወልዳ ስንት መከራ ሳትበላ አብልታ ሳትጠጣ አጠጥታ ሳትለብስ ልጇን አልብሳ ታርዛ ልጇን እያበላች አሳድጋ የዚህ ትልቅ ደረጃ አድርሳለች። እና የእናት እንትን የማያውቅ የለም እስከ መሰርሰሩ አስፈላጊ አይደለም። ግን ዛሬ ደርሳችሁ ደርሳችሁ እኔ ምን አይነት ሰዎች እንዳችሁ እኔ በእናት አልተፈጠራችሁ እናት የምትሰድቡ በየትኛውም እናት እኮ የምታደርጉት ነገር እኮ አታውቅም። እናንተ ቲክቶክ tap tap በዚህ እንደምትዘላለፉ እንደምትበሉ እንደምትሰርቁ እኮ አታውቅም። ምንም በሌለችበት ስሟን አንስታችሁ እናትህ እንደዚህ ትበል እናትህ እንደዚህ ትሁን ብላችሁ እናት የምታሳደቡ እናንተ ጤነኛ ናችሁ ወይ? እኔ ይሄ ነው የሚያሳስበኝ። አዎ ምንም ይሁን እናት ልትከበር ትገባለች።
ይገባል። እናታችሁ የምትወዱ እናታችሁን የሰው ማን የማታውቁት እናት ያው እንደናንተ የልጇን እናት ነች። በቃ የግድ እናንተን መውለድ የለባችሁ። የሌሎቹም እናት ልክ እንደ አንተ እናት አክብራት። ምንም በማታውቀው ዛሬ እንደዚህ ሆነ አሳድጋ የቲክቶክ አድርሳ በቲክቶክ ማንም ወጠምሻ ትሰደባለች። የትኛውም እናት መሰደብ የለባትም። የምሬ ነው የምላችሁ። በተለይ እናት ያላችሁ እናት የሌላችሁ የላችሁም። በነገራችን ስላችሁ ያ ሁሉም በእናት ነው የተፈጠረው። ያለ እናት የተፈጠረ የለም። ስለዚህ እናት በእናት ተፈጥራችሁ እናትን የምትሰድቡ አላህን ፍሩ። እናት ይቅርታ በጊዜ ወሰደብኝ ማለት ነው። ያው የእናት ነገር ሆኖብኝ ነው። ምን ላድርግ? እናትሽም አንቺ መውሰድሽ ምን በማታውቀው እናት መሰደብ የለባትም። እቺ ልጅ እስር ቤት አስገብቷል። ይህ ትልቁ ሰውዬ ማለት ነው። እስር ቤት አስገብቶ ሳትወጣ እዛውም ታስራ እዛውም እንትን ብላ አገር ትገባለች። አሁን ተመልሳ መታ ይመስለኛል። ያው ኢትዮጵያ ሌባ ታውቃላችሁ። ገብታ ደግሞ ከእሱ ጋር ተላካከችው ምናምን ይሄ record ምናምን ስልኳን ይሰረቃል። እንደው ኢትዮጵያ ሌቦች እንደው የመስረጃ የሚያህል እንደው ብታስቀሩስ። ያው ስልኬ ጠፍታለች ብላለች። Already ያው ተሰርቃ ይሆናል። እና ትላንትና ከትላንት ወዲያ እንደዚህ እንትን እያሉ ነበር እና ሳራ ደግሞ ጸጥ ብላ እየሰማች ነበር። Commenter ኦች አንቺ የምታውቂው ነገር አለ ወይ? ለምን ዝም አልሽ? ምን ነው ዝም አልሽ? ዝምታ መረጥሽ? ያንቺም እጅ አለበት የሚል ብዙዎች ወቀሳ እየወቀሷት ነበር። ዛሬ ደግሞ ስታነባ መጣች። እኔ ካጠፋው በማርቲ ጉዳይ እኔ በማርቲ ጉዳይ ካጠፋው ቀጣለሁ፣ እኔ እጅ ካለበት የእኔ እንትን አለበት በቃ እያለቀሰች እንደምታያት ምናልባት እዛ ያላችሁ አይታችሁ ሊሆን ይችላል። እኔ የማውቀው ነገር የለም። እኔ በድያት ከሆነ ለምን ዝም አልሽ ነው? ለምን መልስ አልሰጠሽ ነው? ምነው ሳራ ሎገመሽ ነው ለገመሽ እያሉ ነበር። እንግዲህ ስልው አካባቢ ታውቃላችሁ። ግን ያም ሆነ ይህ ሰውየው ማንም ከዚህ በኋላ እንደማያናግረው አምኗል። ግን እንትን እንዳለ ነገር ግን ለምን አንዳንዴ ምንድን ነው የሌባ አይነ ደረቅ መልሶ አድርቅ ነው እንደዛ የሚባል አባባል አለና ይህ ትልቅ ግርማ ሞገስ ያለው ታምራት ነው ታምራት ነው መሰረት ታም ይሉታል። አዎ ታምራት። እኔ ደግሞ ታምሩ ማነው ኤፍሬም ታምሩ ብዬ ነበረ። ለካ አባቱ ነው። ይመሳሰላሉ ደግሞ ዝምድና ማላችሁ ይሆን አላውቅም። ይሄ ዘፋኝ አውቃችኋል። ዝም ብላችሁ ስታዩት ይመሳሰላል ማለት ነው። የሆነ ግርማ ሞገስ ያለው ነገር ነው። ይሄ የሰው ሀቅ ይበላል ማለት እንጂ ነገራችን ላይ ትልቅ ሰዎቹ ናቸው። በአሁኑ ሰዓት ይሄ በእጃቸው አዲስ አበባ ላይ ብዙ ጊዜ እንትን ሲወጣ አይታችኋል። በእጃቸው እንደዚህ ሻንጣ ነገር ይዘው ከመስሪያ ቤት የሚወጡ የሚመስሉ ኮፍያቸው እንደዚህ ኬፓቸው እንትን ብለው ውር ውር ወይም ደግሞ ሲሉ የሚታዩ ካሜራ የሚያወጣችሁ አንዳንድ ካያችሁ እንደዛ ቦርጫም ትልልቅ የመኪና ቁልፍ ይዛሉ፣ ሱፍ ይለብሳሉ። በቃ ግርማ ሞገሳቸው ተዋን ጠይቃቸው እና ያም ሆነ ይህ እንደዚህ አይነት የሰውየውን እንዲህ ደግሞ እንትኑ ደግሞ ይሄ መወጣጠሩ ደግሞ ፈጣሪ ለአንት ይበለ ምናምን ምናምን ይላል። Oh my gosh ምን አይነት ሰው ነው ሰው? እንደው እኔ ግራ ግብት ያለኝ ነው። ያለ ያልሰራችሁበት ያለ ላባችሁ ያለ እንትናችሁ ደግሞ በተለይ ደግሞ መዳን ቅመሞችን ብር የምትበሉ ሽንት ቤት አጥባ ስንት ነገር መከራዋን አይታ የምታገኘው ብር በሐዋላም ይሁን በተለያየ ቤተኛው anything የምትበሉ ሰዎች እንደ ወላሂ ልቦና ይስጣችሁ። ምናልባት አሁን ዱንያ ነውና ወደኋላ ያው መተሳሰቡ አይቀርም። ትልቁ ዓለም አለ። ይቺ የተውሹ ዓለም ነች። ስለዚህ የሰውን ብር የምትበሉ አላህን ፍሩ። እቺ ልጅ በጣም ነው እናቷን ታማ ማሳከም ያጣ ምንም እናቴ ታማለች፣ እናቴ እንደዚህ ብላለች ምናምን ስትለው ብዙ እያወሩ ነበረ። ግን ትናንትና live ላይ ነው እናትሽን አንቺም ይዟችሁ ይድሮ ብቻ እንደዛ ነው ብሎ ተሳደበው። እና አሁን አግባብ ነው። አሁን እናት መሰደብ አለባት? ብሩ መስጠት ሌላ፣ አለመስጠት ሌላ። ከፈለግ መብላት ከሌላ ግን እናትን አትሳደቡ ነው የምላችሁ። ሳሪም ደግሞ ሌላ ጊዜ እንግዲህ ከምትለው ያው ሰው ስትቀንስበት ይመስለኛል ያ ሊላት የቻለው። ሰላማችሁ ይብዛ። የሰው ብር አትብሉ፣ የራሳችሁ ብር ብሉ bye።